ቤተሰቦቹ የት እንዳለ መፈለግ አለብን። ሁላችሁም በያለበት ፎቶውን አሰራጩ፣ የት እንደሚኖር የት አካባቢ እንዳለ እወቁ። በሳውዲም ቢሆን ቤትም ቦታ ይኑር ተከታተሉት፣ የት እንዳለ ይታወቅ እንጂ በተረፈ ግን አንተ በፍጹም በፍጹም ልመልስ ብለክ ይህንን ነገር እንዳትሞክረው። ሌላው ደግሞ ምነግርህ ምንድን ነው፣ ምናልባት ነገ ጠዋት ከባለቤት ጋር በሆነ አጋጣሚ ብትጋጭ፣ በሆነ ነገር ቢፈጠር፣ እንደው አደራ የምልህ ነገር ይሄን ነገር ስሜት እንዳትጠይቃት። አንቺ እንዲህ አድርገሽ ነበር ብለክ ስሜቷ እንዳይነካ እንዳትናገር በፍጹም። ይሄን ነገር እንዲህ ነበርሽ ብለህ ስተናደን አንዳንድ ጊዜ የምንናገረውን አናውቅም። ይሄ ነገር ዛሬ አለቀ፣ በቃ ተፈጸመ። ሰዎች ይለጥፉ፣ የፈለገ ነገር ይበሉ፣ አንቺ እኮ እንዲህ ነሽ ብለክ እየቆየ ካሜራ ውስጥ እየመጣ hurt እንዳታረጋት አደራህን ነው። ምክንያቱም እኛ ብዙ ነገር ሰርተን ነው መቼም በፈጣሪ ይቅር ተብለን ነው ዛሬ እዚህ ደረጃ ያለ ነው። ስለዚህ ይሄን ነገር እንዳይፈጸም ነው ምልክ፣ አደራህን ነው ምልክ እና አመሰግናለሁ። ከደይ thank you።
Thank you። እሱ ዋናው ነው። በጭራሽ በአንተ ምንም አይነት ነገር እንዳይደርስበት ችግር የለውም። እኛ መሄጃ ብዙ አለን፣ ታግዘናለህ። አንተን እንፈልግሃለን፣ ልጅ ምን እንፈልገዋለን፣ አንተንም እንፈልግሃለን። ወንዶች ከአንተ እንዲማሩ መኖር መቻል አለብህ አደራ። ግን ልጁም በጣም ብዙ ዋጋ የሚያስከፍሉ ሰዎች አሉ። እዚህ ስርም በጣም ብዙ ሰዎች አሉ። ብቻ ያለበትን ቦታ ስናገኘው፣ ቤተሰቦቹ ስናገኛቸው የምንሄድበት የራሱን የቻለ እርምጃ አለ። በስራ በኩል ብቻ አይደለም፣ በተለያዩ ነገር እናግዛለን። አንተ ንገረን። ሌላ አግማስ የሚባል አለ፣ ኢትዮጵያ ገብቷል። አሁን በቅርቡ ወደ ዱባይ ስለሚመለስ እሱ ኢንሻላህ ዱባይ ላይ የምትፈልገውን ነገር ያግዝሃል። ጀግና ወንድማችን ነው። አግማስ አለ እንዴ? ካለ እስኪ አንዳንድ ቁጥር ጻፍልኝ። አግማስ ካለ አንዳንድ ቁጥር ጻፍልኝ።
እዚህ ስር እየፈለግኩት ነበር።
የለም አይደል?
አዎ፣ ሀገር ቤት ነው ያለው እንጂ እሱን እየፈለግኩት ነበር። እዚህ ስር ፈልጌ ፈልጌ ያጣው። ሀገር ቤት ነው ያለው። እሱ ራሱ ብዙ ቦታ እንትን ይለዋል። እሱ እዛ ቦታ ላይ ትንሽ ብዙ ነገር ያውቃል። የአንድ ሀገር አካባቢ ልጆች ናቸውም፣ ደስ ይላል። እሱ እስከዛ ድረስ ቆጥብ በል ይምጣ። አግማሻውን ነገር እናናግረውና ምን ማድረግ እንዳለብን አንተ እንትን ያስተላልፈው follow አድርገኝ። አግማሽን ነገው አገኘዋለሁ ከዚህ እና ከዚያም በኋላ ከእሱ ጋር በስልክ ኢትዮጵያ እንድትገናኝ እናደርጋለን።
አይ
ከዚያም በኋላ
ስላለኝ ችግር የለውም እነግረዋለሁ።
በቃ አስወራው አስወራው። ከዚህ አሁን ጆገር ያለኝ ነገር በደንብ አድርገህ ተረዳው። ልጁን አንተ በእጅ ወይ ደግሞ በእጅ ራሴ እሱ መፈለግ ሳይሆን በእጅ ዙር እሱን ልክ እናስገባዋለን። እንዴት እንደምናስገባ እንሰራበታለን። አይዞህ ወንድሜ፣ ልኩን እንዳገኝ እናደርጋለን። አንተን ወይ ደግሞ እጅን ሰንዝረበት የትም ይሁን የትም በኋላ ከሚስት ጋርም እንድትለያይ ይፈልጋል። ከልጅንም እንዳታሳደግ ስለምፈልግ ጥንብር ጥንብር ማለቱ አይቀርምና እኛ በእጅ ዙር ልኩን እንዲያገኝ ቁጭ ብሎ እንዲሸና እናደርገዋለን። ኢንሻአላህ ባላ ይገዛል ለማለት እፈልጋለሁ። አመሰግናለሁ። ሁላችሁም ደህና ደሩ። ጠዋት ስራ ስለምገባ ነው ወንድሞቼ እህቶቼ፣ ሁላችሁም በጣም ደስ ብሎኛል። እንደ ዛሬም ደህና እንቅልፍ አልተኛም። ማሻአላህ አላህ እንደዚህ አይነት ነገር ይወዳል። በአላህ ዘንድም ብዙ ነገር እናገኛለን። እነሱ ሁለቱም በመታረቃቸው እነሱም ከአላህ ብዙ ያገኛሉ። ሁላችንም ከአላህ የምንጠብቀው ብዙ ነገር አለ። አላህ ሁሉንም ያሟላልን። በጣም ደስ ብሎኛል። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም ደሩ።
ወአለይኩም ሰላም ወረህመቱላህ። ሀኒ ስለ ውዱ ባለቤትሽ ምስጋና አቅርቢ። በድጋሚ ውዱ ባለቤት እድሜ ጨምሮ ጨማምሮ ይስጥህ። አመሰግናለሁ። ለጠላቶች ጺማቸውን ርር አድርገህልኛል። ጺም ርር ክስል አድርገህልኛል። በይና አመስግኝ እስኪ። እዚህ ኩንኪ ጠላቶች አሉና አመስግኝ እስኪ ውዱ ባሌ ብለሽ አመስግኝ ዳይ።
ኧረ አመሰግነዋለሁ፣ ችግር የለውም። በመጀመሪያ ከድር ለሀኒ አይገባም ስትሉ የነበራችሁ ሴቶች እኔ እስከምሞት ድረስ ከከድሬ ጋር ነው የምኖር። ይህንን ልታውቁ ይገባል። እሺ። ሁለተኛ ደግሞ ከድሬ በጣም ነው የማመሰግነው። ያው በእኔ የሚጨክን ልብ እንደሌለ አውቅ ነበረ፣ ግን ቢሆንም በጣም ነው የማመሰግነው። በጣም ነው የምወደው። ደግሞ ህይወቴ ነው። በቃ ያኔ ደካማ ጎኔ ነው እሱ ራሱ ሲቆጣኝ ራሱ በቃ የሆነ ቀኑ ራሱ አይመሽልኝም እና እሱ ራሱ ያውቃል ደካማ ጎኔ እንደሆነ ያውቃል። እና የሆነ ሰዓት የተለያየን ሰዓት ላይ በጣም ብዙ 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 ጊዜያትን አሳልፍ ያለሁኝ ግን ቢሆንም አልሐምዱሊላህ ተመልሶልኛል። እኔ በመመለሱ ደስ ብሎኛል። አልሐምዱሊላህ እና አመሰግናለሁ። በቃ ጨርሻለሁ። በጣም ነው የምወደው። በዛ አጋጣሚ ህይወቴ ነው ያን ያለ አይደል ሁሉም ሰው ያውቃል። እኔ ብቻ ሳልሆን ሁሉም ሰው ያውቃል እኔ እንደምወደው። በቃ ዓለም በሙሉ ነው የሚያውቅ። በጣም ነው የምወደው።
ጠላቶች እስል
ይቅርታ ደግሞ ንግግር አላውቅም፣ ብዙ ጊዜ ንግግር አላውቅም። ለዛ ነው እንደዚህ ላይ ወጥቶ
አብሩ ቤተሰብ አሁን ከዚህ በኋላ follow መሰብሰብ የለ፣ ቪዲዮ እየሰሩ ኧረ ጉድ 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 ማለት የለ፣ ዘግተነዋል።
ትናንትና ማታ ላይ በጣም ብዙ ቪዲዮ አይቻለሁ። ለሀኒ አይገባም ከድር ምናምን እያሉ በጣም ብዙ ብዙ ቦታ ላይ አይቻለሁ እና ያው ትንሽ ከፍቶኛል። ብቻ ስለተመለሰ ደስ ብሎኛል። ዞሮ
ፈልገውት ነው።
ልንገራት የተወሰነ መብረቁ ሀኒቾዬ ማወቅ ያለብሽ አንድ ነገር አለ። ማለት ሰዎች አይደሉም ያንቺን ህይወት የሚገነቡትም የሚያፈርሱትም። ሰዎች በሚሰጡሽ አስተያየትና ሀሳብ ልብሽ አይሰበር፣ ልብሽ አይወሰድ። ፈጣሪ አንቺ ብሎታል፣ ያንቺ አድርጎታል። የምታምር ልጅ ሰጥቶሻል። ሴት ልጅ እንዳላችሁ ስታወሩ ሲያወራ ነበር፣ የምታሳሳ ልጅ አለችኝ ሲል። ስለዚህ በፈጣሪ የተሰረጋውን ነገር ማንም ስላለ፣ ማንም መጥፎ ስላወራ፣ ጥሩ ስለተናገር አይደለም። የተሰመረን ነገር ማንም አይበጥስም። ትራውማ የሚባል ነገር አለ። እሱ ከአንቺ ስር ስታጩ በትራውማ በቃ ያንን ነገር አድርገሽዋል። ያ ነገር ደግሞ ሆነ ማለት የዓለም ፍጻሜ አይደለም ይመስላል እንጂ ሁሉም ተደብቆ በየቤቱ ወንዱ በጣም ብዙ ቆሻሻ ነገር ይሰራል፣ ሴቱም ቆሻሻ ነገር ይሰራል። ማንም ንጹሕ የለም። እመኝኝ፣ ይሄ ፊት ለፊት ስለወጣ አይደለም። በጣም ብዙ ነገሮች አሉ። ይሄ ስለ sexual ያለው ደካማ አመለካከት ስለሆነ የእኛ ማህበረሰብ ጋር ያለው ነገር እንደ ትልቅ ነገር ነው የሚታየው፣ እንደ ከባድ ነገር ነው የሚታየው እና ተደብቀው ከተፈቀደለት ነገር ውጪ ብዙ ነገሮች ውስጥ የሚገቡት እነዛ ሰዎች እጃቸውን ጣታቸውን አንቺ ላይ ቢጠቁሙ ፈጣሪ ሁሉን ስለሚያይ ልብሽ አይሰበር። ጀግኝ በራስሽ፣ በልብሽ፣ በአይምሮሽ፣ ገባሽ? ስለዚህ ልብሽን አበርቺ። ሰዎች ምንም አሉሽ ምንም አላሉሽ፣ ቆንጆ ሴት ነሽ። ሸፈን ብታረጊው አፍንጫሽን ታስታውቂያለሽ ቆንጅዬ ሴት እንደሆንሽ፣ ገባሽ? በጣም መልከ መልካም ሴት፣ ካነጋገርሽ ረጋ ያልሽ ሴት፣ ረገብ ያልሽ ሴት ነሽ፣ ገባሽ? ስለዚህ ምንም እንዳልሆነ ቁጠሪው ያለውን ነገር፣ ምንም እንዳልተፈጠረ ቁጠሪው ያለውን ነገር። ሁላችንም ያለንን ሴቶች ጠቅላላ አንድ አይነት ነገር፣ ወንዶች ጠቅላላ አንድ አይነት ነገር። ሴክስ ደግሞ በእግዚአብሔር የተፈቀደ የተሰጠ በጥንቃቄ ማለት በትክክለኛ መንገድ ቢደረግም ማለት ነው። ግን አረዳዳችን የእውቀት ያገነዛዘቡ ልዩነት ይመስለኛል ይህንን ነገር ያመጣው። ስለዚህ ልብሽን አበርቺው። እኔ በደንብ በውስጥ አውራሻለሁ። ልብሽን አጠንክሪ እሺ የኔ ቆንጆ፣ ምንም እንዳይመስልሽ፣ በርቺ።
አዎ፣ እሱን ፈልገውት ነው ብዙ ሴቶች አሀ ይሄ ልጅማ በቃ እንትን አለው እና ምናምን ብለው ፈልገውት ነው ለእሱ አይገባም ምናምን የሚሉት። እንዳትጨነቂ።
አዎ በእርግጥ ብዙ የሚቀኑብን ሰዎች አሉና አንዳንድ እነዛ መሰሉኝ እንዲህ አይነት comment የጻፉ።
Okay፣ አሉ አሉ፣ እያየሁ እኮ ነው። እኔ እንደ እሱ እኮ ምናምን እሱ እኮ ታማኝ ወንድ ነው፣ እሱ አይገባትም ምናምን፣ ያኔ የሁለታቸው መለያየት ያስደሰታቸው ሰዎች አሉና እያየው ነበር። እኔ ደግሞ እንዲህ አይነት ነገር ስለቅ እከታተላለሁ comment። ለምን ልጁን የሚያውቁበት ቦታ ቦታውን ያውቁታል፣ ቤተሰቦቹን ያውቁታል፣ ምንድን ነው ምናምን ብዬ መረጃ ለመውሰድ comment አነባለሁ እና ሳረግ በሙሉ አንቺን እያጣጣሉ እሱን ነው የሚያሞግሱት እና እችን በር ከፍተናል ብለው ሊገቡ ማለት ነው ሴቶቹ። የሰው ነገር የሚያምራችሁ ግን ለምንድን ነው? አሁን ለምሳሌ እኔ ላጤ ነኝ፣ ሚስት የለኝ፣ ፍቅረኛ የለኝ። ወደ እኔ አትመጡም እንዴ? ልቀልድ ብዬ ነው። እሺ ከድሬ፣ አሁን ለጊዜው የሚያስፈልግህ ነገር አለ? ለምሳሌ አሁን የሚቸግርህ ነገር አለ ምናምን፣ እንደዛ ካለ ንገረን። እሺ ነገሩ አይባልም ካለ በማንኛውም ሰዓት ንገረኝ፣ በተለይ እኔን ማለት ነው። እሺ በምትፈልገው ነገር ከጎንህ ነኝ፣ በምችለው ማለት ነው።
ሀቢቢ፣ እኔ በአሁኑ ሰዓት ምንም የሚያስፈልገኝ ነገር የለም። አልሐምዱሊላህ ብዙ እህት ወንድሞች አሉኝ የሚወዱኝ የምወዳቸው፣ ምንም የሚቸግረኝ ነገር የለም ማለት ነው። እና በስራ ነው የምፈልገው አሁን ላይ። ስራውን እንግዲህ እህታችን እንዲያለች አለ ብላለች። ኢንሻአላህ በአሁኑ ሰዓት ስራ ብቻ ነው የሚያስፈልገኝ። ቢያንስ 6 ቀን 7 ቀን ነው ያለ ገራማ ለመግባት ማለት ነው። ከዛ በኋላ ያው ካልጀመርኩኝ በየቀኑ መቁጠር ይጀምራል ማለት ነው። ከህግ ውጭ እሆናለሁኝ እና በአሁኑ ሰዓት ስራ ነው የሚያስፈልገኝ። ኢንሻአላህ ስራ ብቻ ነው የምፈልገው። ሌላም በሚያስፈልገኝ ነገር ምንም አይነት ነገር የለም ማለት ነው። ሁላችሁንም በጣም ነው ከልብ ነው የማመሰግነው። ክበሩልኝ። እንዲሁም ተከታታዮች፣ አድናቂዎች በሙሉ ወዳችኋለሁኝ። አፉ በሉኝ፣ አፉ ብያችኋለሁኝ።
Wow፣ ደስ ይላል በጣም። ቲጂን follow አድርጓት እስኪ። ጃጓር መርቃቸው እስኪ ከመሄዳችሁ በፊት። እንትና Never Give Up ም ያለው ነገር አለ። መጀመሪያ Never Give Up ሪቾን።